የቂያማ ቀን የሰው ልጆች ከቀብራቸው ከተቀሰቀሱ በኋላ ለ50,000 ዓመት ያክል ይቆማሉ አንድ ሜዳ ላይ። አስቡት፣ 50,000 ዓመት። እዚች ዓለም የኖራችሁት 50 ዓመት ሊሆን ይችላል። 50,000 ዓመት፣ 50,000 ሰነ፣ 50,000 ዓመት ትቆማላችሁ በአንድ ሜዳ ላይ። ሁሉም ሰው እርቃኑን ነው፣ ልብሱን አይለብስም። እኔ ደግሞ ያልታዘዝኳትን አንዲት ነፍስ ገድያለሁኝ፣ በዚያች ምክንያት ከጌታዬ ፊት መቆም አልችልም ይላቸዋል። ሙሐመድ ሆይ፣ ያለንበትን ጭንቅና መከራ አታይምን? እባክህ ወደ ጌታ ሂድና አማላጅ ሁንልን ይሏቸዋል። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አነ ለሃ፣ እኔ ለእርሷ አለሁኝ ይሏቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። መርሐባ።
አሁን አንዳንድ ቁርአኖች ሲቀሩ ማለት ለምሳሌ በሱዳንኛ ወይም ደግሞ የሆነ አብዛኛውን ቁርአን ሲቀራ ትርጉሙ ባይገባኝም ግን በጣም በሚተናነቅብኝ ሱራዎች አሉና ማልቀስ እንዴት ይታያል?
ወላሂ ቁርአን ሲቀራ ማልቀስ የነቢያቶች ባህሪ ነበር፣ የደጋጎች ባህሪ ነበር። ትልቅ መታደል ነው። ኢዛ ቱትላ ዐለይሂም አያቱ ራህማን ኸሩ ሱጀደን ወቡክያ ይላል። የአላህ ቃል የአላህ አንቀጾች በሚነበቡባቸው ጊዜ እነዚያ ነቢያቶች እያለቀሱ ለአላህ ስጁድ ይወርዱ ነበር ይላል። ነቢያቶች የጀነት መሆናቸውን እያወቁ ያለቅሱ ነበር ቁርአን ሲቀሩ። እኛ ግን የጀነትም ሆነ የጀሃነም ሳናውቅ ምንም ጣጣ የለንም፣ ተቃራኒ ነን። አላህ የመረጠ ሰው ነው ቁርአን በሚለቀስ ጊዜ የሚያለቅስ ሰው። በተለይ ትርጉማቸውን አውቃችሁት ሲሆን ከዚያ በላይ ይሆናል እና ችግር የለውም ኢንሻአላህ።
ጀዛኩሙላሁ ኸይር።
አሚን ያ ረብ። ወረጁሉን ዘከረ ላህ ኻሊያን ፈፋደት ዐይናሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? የቂያማ ቀን የሰው ልጆች ከቀብራቸው ከተቀሰቀሱ በኋላ ለ50,000 ዓመት ያክል ይቆማሉ አንድ ሜዳ ላይ። አስቡት፣ 50,000 ዓመት። እዚች ዓለም የኖራችሁት 50 ዓመት ሊሆን ይችላል። 50,000 ዓመት፣ 50,000 ሰነ፣ 50,000 ዓመት ትቆማላችሁ በአንድ ሜዳ ላይ። ሁሉም ሰው እርቃኑን ነው፣ ልብሱን አይለብስም። ጨረቺ ፀሐይ ማለት ነው። ፀሐይ የስንዝር ያክል ትርቃቸዋለች ይባላል። አስቡት፣ ከጭንቅላታችሁ በላይ እዛ ሜዳ ላይ ናችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎች የዛኔ በሚያልባቸው ላብ 50,000 ዓመት እዚያ ላይ ሲቆሙ እንዳለ ይሰምጣቸዋል። ወደ መሬት ገብቶ ላባችሁ ማለት ነው። አስቡት፣ የሚሰምጥባችሁ ጊዜ ይመጣል ብለው ተናግረዋል። አንዳንዱ ሰው እስከ አንገቱ ድረስ የሚያሰምጠው አሉ። ከዚህ አንዳንዱ ሰው እስከ አፉ ድረስ፣ አንዳንዱ እስከ አፍንጫው፣ አንዳንዱ ሙሉ በሙሉ የሚያሰምጠው አሉ። ላቡ ማለት ነው። ለምንድን ነው 50,000 ዓመት የምንቆመው ታውቃላችሁ? አምላካችን አላህ ከቀብር ከቀሰቀሰን በኋላ ፍርድ እስኪሰጥ ድረስ ነው ለ50,000 ዓመት የምንቆየው አንዳንድ ሜዳ ላይ። ግልጽ ነው አይደለ? ፍርድ እስኪሰጥ ድረስ ዱንያ ላይ በሰራነው ስራ ያንን ፍርድ እስኪሰጥ ድረስ የሰው ልጆች ለ50,000 ዓመት ይቆማሉ። አላህ ስብሓነሁ ወተዓላ ተቆጥቷል። ምክንያቱም ሰዎች እንዳለ አብዛኞቹ አምፀውት ነው የሄዱት። አብዛኞቹ ከእርሱ ውጭ ሌላን አማልክት ፍጥረታትን ሲያመልኩ ቆይተው ነው የሄዱት እርሱ የተገናኙት። አምላካችን አላህ ስብሓነሁ ወተዓላ ይቆጣል። ከ50,000 ዓመት በኋላ ማለት ነው። ከ50,000 ዓመቱ በኋላ ልክ ሲያልቅ አካባቢ የሰው ልጆች ይሰባሰቡና ምን ይላሉ? ኧረ እስኪ አንድ ሰው እንፈልግና ከመካከላችን ከአላህ ዘንድ ሂዶ አማላጅ ይሁነን፣ ከዚህ ከሜዳ ከምንቆመው ከ50,000 ዓመት ይገላግለን ያ ሰውዬ አላህን ሂዶ አማላጅ ይሆነንና እርሱን ይለምንልን፣ ማንን እንጠይቅ ብለው የሰው ልጆች ይነጋገራሉ። እስኪ የሰው ልጆች አባት የሆነውን አደምን እንጠይቀው ይባባላሉ። እርሱ አላህ ዘንድ ሂዶ የሰው ልጆች ሁሉ አባት ነው። የመጀመሪያው ፍጥረት እሱ ነው። አምላካችን አላህ የፈጠረው፣ አላህ በእጁ የፈጠረው ፍጥረት ነው። ስለዚህ ጀነትም ኑሯል፣ ለአላህ ቅርብ ነው እና እሱን እንጠይቀው አማላጅ ይሆነን ብለው ይነጋገራሉ። ሀያሽ ይባባሉና አደምን ያናግሩታል። ያ አደም አንተ አቡል በሸር ኸለቀከ ላሁ ቢየዲህ وأسكنك الجنة وأسجد لك الملائكة اشفع لنا إلى ربك ألا ترى ما نحن فيه ብለው ይጠይቁታል። አንተ አደም ሆይ፣ አንተ የሰው ልጆች ሁሉ አባት ነህ። አምላካችን አላህ በእጁ ነው የፈጠረህ። የሰው ልጆች እንዳለ ተሰባስበው ሄደው በእጁ ነው የፈጠረህ፣ ጀነትን አኑሮሃል፣ መላኢኮች ለአንተ ስጁድ እንዲወርዱልህ አድርጎሃል። እባክህ ألا ترى ما نحن فيه፣ እባክህ አሁን ያለንበትን ሁኔታ አታይም? ያውና 50,000 ዓመት ሙሉ ቁመን እንዲህ እየተሰቃየን ነው እና ያለንበት ሁኔታ ያሳዝንህም? ከአላህ ዘንድ ሂድና እስኪ አማላጅ ሁነን፣ ዱንያ ላይ በሰራነው ስራችን ምንዳችንን ይክፈለንና ወይ ወደ ጀነት ወይ ወደ ጀሀነም የምንሄድበትን መንገድ ይፍጠርልን፣ እባክህን አማላጅ ሁነን ከእርሱ ዘንድ ብለው ይጠይቁታል። ምን ብሎ እንደሚመልስ ተመልከቱ። አደም ምን ይላቸዋል? إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده أبدا وإني قد نهيت عن أكل تلك الشجرة فأكلتها فأستحيي أن أقف أمام ربي نفسي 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 اذهبوا إلى نوح። ምን ብሎ ይመለስላቸዋል አደም? እኔ እነሆ ዛሬ ጌታዬ ከዚህ በፊት ያልተቆጣውን አይነት ከባድ ቁጣ ተቆጥቷል። ከዚህም በኋላ የዚህ አይነት ከባድ ቁጣ አይቆጣም። እኔ ደግሞ ጀነት ውስጥ በነበርኩ ጊዜ ያችን ቅጠል እንዳትበላ ተብዬ የእርሱን ትዕዛዝ አምጬ በልቻለሁና ቅጠሏን በዚያች በኃጢአቴ ምክንያት ምንም እንኳን ተውብቷል። የሚገርማችሁ አደም አላህ ተውበቱንም ተቀብሎታል። فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم። ተውብቷል። ያችን ስህተት ሰርቻለሁኝና በዚያ ምክንያት ከጌታ ፊት ለመቆም አፍራለሁኝ። አይደለም ለእናንተ አማላጅ ስለሆን ነፍሴ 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 ይላል። ነፍሴን ባዳነኝና ከዚህ ከስቃይ እኔም በዳንኩኝ ይላቸዋል። ከዚያ ምን ብሎ ይጠቁማቸዋል? اذهبوا إلى نوح ይላቸዋል። ሂዱ ልቅ ወደ ኑሕ ሂዱና እርሱን አማላጅ እንዲሆንላችሁ ጠይቁት ይላቸዋል። የሰው ልጆች ቀጣይ ወደ ኑህ ይመጣሉ። ኑህንም መጥተው እንደዛ ይሉታል። يا نوح ألا ترى ما نحن فيه اشفع لنا إلى ربك ይሉታል። ያለንበትን ሁኔታ አታይም? እባክህን አማላጅ ሁነን ከአላህ ዘንድ ከዚህ ከምንቆምበት ከ50,000 ዓመት ይገላግለን፣ በዱንያ ላይ በሰራነው መልካም ስራችን ወይ ወደ ጀነት መጥፎም ከሆን ወደ ጀሀነም እንትን እንዲለን ፍርዱን እንዲሰጠን እባክህ አማላጅ ሁነን ይሉታል። ከዚያ ምን ይላቸዋል? እርሱም إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده أبدا وإني قد دعوت على أمتي بدعوة فأهلكهم الله عز وجل فأستحيي بسبب ذلك أن أقف أمامه وأكون لكم يعني شفيعا عنده اذهبوا إلى إبراهيم። ኑህ ምን ብሎ ይመልስላቸዋል? እነሆ ዛሬ ጌታዬ ከዚህ በፊት ያልተቆጣውን አይነት ቁጣ ተቆጥቷል። ከዚህም በኋላ የዚህ አይነት ከባድ ቁጣ አይቆጣም። እኔ ደግሞ ህዝቦቼ ባመፁ ጊዜ አስቡት፣ ያን ሁሉ 950 ዓመት ዳዕዋ አድርጎ ነው። ከዚያ በኋላ ምን ብሎ እንትን ብሎ ምን አላቸው? እንዳጠቃላይ ለህዝቦቼን ባመፁ ጊዜ አላህን እንዲያጠፋቸው ዱዓ አድርጌ በዛች በዱዓ ምክንያት እንዳለ አጥፍቷቸዋል። ያችን ዱዓ በማድረጌ ጌታዬን አፍራለሁኝ አሁን ዳግም እሱ ፊት ለመቆም ይላቸዋል። መታገስ ነበረብኝ ይላል። ከዚያ በላይ ማለት ነው። ግልጽ ነው አይደለ? 950 ዓመት ዳዕዋ አድርጎ የታገሰ ታላቅ ነብይ ነው። ያንን እንኳን ዱዓ ማድረግ የለብኝም ነበር። መጨረሻ ላይ ዱዓ አድርጎባቸው ነው ህዝቦቹ እንዳለ የጠፉት። ያም ለምንድን ነው? رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا። ይችን ዱዓ አድርጎባቸው ማለት ነው። فدعا ربه أني مغلوب فانتصر። ህዝቦቹ በቃ ከዚህ በኋላ ኑህ አያምኑልህም ከዚህ በኋላ ያሉት ሰዎች ብሎ ወሕይ ወረደለት ከአላህ ዘንድ። ምክንያቱም እንዲያምኑ የተወሰኑት እስከዚህ ድረስ ነው። ከዚያም በኋላ አምላካችንን አላህን ኑህ ተማጸነ። فدعا ربه أني مغلوب فانتصر ففتحنا أبواب السماء بماء منهمر وفجرنا الأرض عيونا فالتقى الماء على أمر قد قدر وحملناه على ذات ألواح ودسر تجري بأعيننا جزاء لمن كان كفر። ኑሕ ዳዕዋ አደረገ። ማነው ዱዓ አደረገ። ምን አለ? ጌታዬ ሆይ አለ፣ እነሆ እኔ ተሸንፌያለሁኝ፣ ከዚህ በኋላ ተበቀላቸው እነዚህን ሰዎች ብሎ ዱዓ አደረገ። በዚች ዱዓ ምክንያት ህዝቦቼ ጠፍተዋልና እነዚያ ሰዎች ከዚያ በላይ መታገስ ነበረብኝ አለ። እና በዚያች ምክንያት አፍራለሁኝ ከጌታ ፊት ለመቆም፣ እንኳን ለእናንተ አማላጅ ልሆን አይደለም፣ ነፍሴ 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 ይላል እሱም ነፍሴን በዳንኩኝ ይላል። ከዚያስ ምን ይላቸዋል? اذهبوا إلى إبراهيم ይላቸዋል። ወደ ኢብራሂም ሄዱ ይላቸዋል። ከዚያ የሰው ልጆች ወደ ኢብራሂም ይመጣሉ። ኢብራሂምን ይጠይቁታል። يا إبراهيم ይሉታል፣ اشفع لنا إلى ربك ألا ترى ما نحن فيه أنت يعني أبو الأنبياء وكسرت الأصنام بيديك وكل ذلك يعني ኢብራሂምን ይጠይቁታል የሰው ልጆች፣ አንተ ኢብራሂም ሆይ እባክህን ከአላህ ዘንድ አማላጅ ሁነን፣ አሁን ካለንበት የምንቆመው የ50,000 ዓመት እንትን ገላግለን፣ አማላጅ ሁነና ከአላህ ዘንድ ይሉታል። እርሱም እንዲሁ ምክንያት ይነግራቸዋል። እኔ ሶስት وإني قد كذبت ثلاث كذبات፣ ሶስት ውሸቶችን ዋሽቻለሁኝ። በእነዛ ውሸቶች ምክንያት ከጌታ ፊት መቆም አልችልም። አስቡት፣ ነቢያቶች አንዳንዴት ሁለት ሁለት ሶስት ሶስት ኃጢአት ነው የሚገልጹት። ያንንም ኃጢአት እንደ ኃጢአት አይደለም ተምሮላቸዋል። የሚገርማችሁ ነገር ግን ያም ቢሆን እንኳን ማለት ነው ከአላህ ፊት መቆም አፍራለሁኝ ብለው እንትን ይላሉ። ምክንያቱም የተቆጣበት ቀን ነው። የሰው ልጆች ሁሉ አምፀውት ከእርሱ ውጭ ሌላን አማልክት ሲገዙ ቆይተው ከእርሱ ፊት ቁመው ነው። ከዚያም የዋሸውን ምክንያት ልንገራቸው፣ ኢብራሂም ዋሸ የተባለውን ማለት ነው። አንደኛው ውሸት ምንድን ነው? ጣዖቶችን ኢብራሂም በሰባበራቸው ጊዜ ምን ብለው ከዚያ ህዝቦቹ ማን የሰባበራቸው እነዚህን ጣዖቶች ብለው ሲጠየቁ ኢብራሂም ነው ተባሉ። قالوا سمعنا فتى يذكرهم يقال له إبراهيم። ከዚያ በኋላ አምጡት ኢብራሂም ምን አለ የሀገሪቱ መሪ ንምሩድ፣ አንተ ነህ እንደ የሰበርካቸው ተብሎ ሲጠየቅ ምን አለ ኢብራሂም? قال بل فعله كبيرهم። ኢብራሂም ምን አድርጎ ነበር? ጣዖቶቹ እንዳለ የሀገሪቱን ትናንሾችን ጣዖት ይሰባብርና ትልቁን ብቻ ትውት አድርጎታል። ከዚያ ሲጠየቅ ኢብራሂም ማን የሰበረው እነዚህን ጣዖቶች ተብሎ ሲጠየቅ ኢብራሂም እኔ አይደለሁም። قال كبيرهم هذا فاسألوه፣ እኔ ሳልሆን ይሄ ትልቁ ጣዖታችሁ ነው የሰባበራቸው፣ እርሱን ጠይቁት አላቸው። ለምንድን ነው ይሄን ያላቸው? እንዲያገናዝቡ ነው። فرجعوا إلى أنفسهم አለ فقالوا إنكم أنتم الظالمون። ወደ ራሳቸው ተመለሱና እንዴት ትጠይቁታላችሁ? እንዲህ አይነት መልስ ሊሰጠን መጠየቅ የለባቸው ነበር ብለው ተወቃቀሱ። እንዳጠቃላይ ይህንን ነገር እሱ ሰባብሯቸው ጣዖቶችን ኢብራሂም በፋስ ይሄ ትልቁ ነው የሰበረው ጠይቁት ብሎ ይሄንን አንድ እንደ ውሸት ይዞታል ኢብራሂም። ነገር ግን ይህ ህዝቦችን ሊያስተምርበት ነበር። አንደኛ ይሄ ነው። ሁለተኛ ውሸት የዋሸሁት ያለው ምንድን ነው? ከዋክብቶችን የሚያመልኩ ሰዎችን ዳዋ እያደረገላቸው ነበር። ከዚያ በኋላ ህዝቦቹ ሲሄዱ ከዋክብቶችን ለማምለክ በሄዱበት ጊዜ እርሱ ቀን ላይ አይወጡም አይደል? ከዋክብቶቹ ምሽት ላይ ነው የሚታዩት። ከዚያም በኋላ እንሂድ ብለው አዎ ወደ አምልኮ ቦታቸው ምናምን በሚወስዱት ጊዜ ፈቃለ ኢኒ ሰቂም፣ እኔ አሞኛል አላቸው። እሱ አልታመመም ነበር። ነገር ግን እነርሱን እነዚያ ከዋክብቶች ማዳን እንደማይችሉ ለመግለጽ ፈልጎ ነበር። እንደ አጠቃላይ ሳይታመም አሞኛል ብሏቸዋል። ይሄ ነው ሁለተኛ። ሶስተኛው ደግሞ ሚስቱ ሳራ በጣም ቆንጆ ነበረች። የዚያ የሀገሪቱ መሪ ኑምሩድ የሚባለው ሳራ የምትባል ሴት ቆንጆ ሴት አለች፣ ግን ኢብራሂም የሚባል ሰው አላት አብሮ ምናምን ብለው ይነግሩታል። ያ ኑምሩድ ደግሞ ቆንጆ ሴቶችን ካየ እያመጣ ይጠቀምባቸው ነበር እና ከእርሱ ሊጠብቃት ሲፈልግ ኢብራሂም እንዳትባልበት በዚህ በኑምሩድ እንዳትደፈርበት ወይንም ግንኙነት እንዳትደረግበት ፈልጎ ምንሽ ነው ተብለሽ ከተጠየቅሽ ወንድሜ ነው በይው ብሏት ነበር። ባሏ ነው ኢብራሂም። ወንድሟ ከሆነ ለክብሩ ሲባል ፈጽሞ ግንኙነት አያደርግበትም። ነገር ግን ሚስቴ ባሌ ነው ካለችው ይጠቀምባታል። ይህን ስላወቀ ኢብራሂም ወንድሜ ነው በይው አላት። ወንድሜ ነው ብላ ተናገረች። ከዚያ በኋላ ተረፈች። ያ ሰውዬ እንትን እንዳይላት እንዳይገናኛት። እንደ አጠቃላይ በዚህ ምክንያት ወንድሟ አልነበረም ኢብራሂም አይደለ፣ ባሏ ነበር። እርሷን ለማዳን ብሎ የተጠቀመው ነበር። ተውበት አድርጓል። ይሄንንም አላህ ስብሐነሁ ወተዓላ እነዚህ ሶስቶችን ምሮለታል። ግን ይሄም እንኳን ቢሆን እነዚህን ሶስት ውሸት ዋሽቻለሁኝ እና ከጌታዬ ፊት ዛሬ አማላጅ ልሆናችሁ አልችልም። አላህ ይቅር እንዲለኝ እፈልጋለሁ። ነፍሲ ነፍሲ ይላል እሱም ማለት ነው። ራሴን ራሴን ባወጣሁኝ ይላል። ከዚያስ ወደ ማን ይልካቸዋል? ወደ ሙሳ። ወደ ሙሳ ሂዱ ይላቸዋል ኢብራሂም ማለት ነው። የሰው ልጆች ያኔ ወደ ሙሳ ይሄዳሉ። ከዚያ ሙሳንም እንደዛ ይሉታል።
يا موسى اشفع لنا إلى ربك ألا ترى ما نحن فيه فيقول لهم إني قد قتلت نفسا لم أؤمر بقتلها نفسي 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 اذهبوا إلى عيسى ይላቸዋል። ወደ ሙሳ ዘንድ በሚሄዱ ጊዜ የሰው ልጆች ልብ በሉ። ከዚያም ሙሳን ምን ይሉታል? ሙሳ ሆይ እባክህ ከአላህ ዘንድ ሂድና አማላጅ ሁንልን፣ ከዚህ ከ50,000 ዓመት ከምንቆምበት ይገላግለን፣ ዱንያ ላይ በሰራነው ስራ ፍርድ ይስጠን፣ እባክህን ይህን ጠይቅልን አላህን ብለው ሲማጸኑት አንተ ከሊሙላህ ይሉታል። አንተ አላህ ያናገረህ ፍጥረት ሰው ነህ ይሉታል። አላህ ያናገረው ሰው አንደኛ እሱ ነው። እና ወቀድ እስጠፋከ አላሁ ቢሪሳለቲሂ ወቢከላሚህ፣ አላህ ተውራትን በእጁ የጻፈውን መጽሐፍ ተውራትን ሰጥቶሃል፣ አንተን መርጦሃል፣ እባክህን አማላጅ ሁንልን ሲሉት ምን ይላቸዋል ሙሳ? እኔ ይላቸዋል إن ربي قد غضب اليوم غضبا፣ ዛሬ አምላኬ አላህ ከዚህ በፊት ያልተቆጣውን አይነት ቁጣ ተቆጥቷል። ከዚህ በኋላም የዚህ አይነት ቁጣ አይቆጣም። እኔ ደግሞ ያልታዘዝኳትን አንዲት ነፍስ ገድያለሁኝ፣ በዚያች ምክንያት ከጌታዬ ፊት መቆም አልችልም ይላቸዋል። ቁርአን ላይ ተጠቅሷል። في سورة القصص ላይ ሙሳ ወደሆነ ቦታ እየሄደ እያለ አንድ የፊርዓውን ተከታይ የሆነ ሰው የእስራኤላውያን ሰው ሊመታው ምናምን አካባቢ ሊያግዝ ሲል ለሱ ሳያስበው መቶት ሞቷል። فوكزه موسى فقضى عليه፣ አንድ የፎክስ መቶት ሞቷል ሰውየው። በዚህ ምክንያት ተውበት አድርጎ ነበር። قال رب اغفر لي ብሎ ጌታዬ ምህረት አድርግልኝ ብሎ ተማጽኖ ተምሮለታል። ግን ያችን ነፍስ ገድያለሁና ከጌታዬ ፊት አልቆምም። ከዚያ ወደ ማን ይልካቸዋል ሙሳ? ነፍሲ ነፍሲ ይላቸዋል። አሁንም ሙሳም ነፍሴን ነፍሴን ባዳንኩኝ በዚህ ጊዜ እኔ አማላጅ ልሆንላችሁ አልችልም። አሁን ወደ ማን ሂዱ ይላቸዋል? ወደ ዒሳ፣ ወደ ዒሳ ወይንም ወደ ኢየሱስ ሂዱ፣ እርሱ አማላጅ ይሆንላችሁ ይላቸዋል። የሰው ልጆች ወደ ዒሳ ይመጣሉ። ልብ በሉ። ከዚያ ዒሳንም ልክ እንደ ሁሉም ነቢያቶች ይሉታል። ምን ይሉታል? يا عيسى ألا ترى ما نحن فيه اشفع لنا إلى ربك፣ አንተ ዒሳ ሆይ ይሉታል፣ ያለንበትን ጭንቅና መከራ አታይልንም? እስኪ አማላጅ ሁነን ከአላህ ፊት ከዚህ ካለንበት ከምንቆምበት 50,000 ዓመት እንዲገላግለንና ዱንያ ላይ በሰራነው ስራ ፍርድ እንዲሰጠን አማላጅ ሁንልን፣ አላህን ለምንልን ይሉታል። ዒሳ ወይንም ኢየሱስ ምን ብሎ እንደሚመልስላቸው ለሰው ልጆች ተመልከቱ። إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده أبدا وإني قد عبدت من دون الله። ምን ይላቸዋል ዒሳ ወይንም ኢየሱስ? ዛሬ ጌታዬ ከዚህ በፊት ያልተቆጣውን አይነት ቁጣ ተቆጥቷል። ከዚህም በኋላ እንደዚህ አይነት ከባድ ቁጣን አይቆጣም። እኔ ደግሞ በምድር ላይ በነበሩ ማን وإني قد عبدت من دون الله፣ እኔ ደግሞ በምድር ላይ ከአላህ ውጭ ልክ እንደ ሌላ አምላክ ተደርጌ ስመለክ ነበር። በዚያ ምክንያት ከጌታዬ ፊት ልቆም አፍራለሁኝ ይላቸዋል። ተመልከቱ። وإني قد عبدت من دون الله፣ ከአላህ ውጭ ስመለክ ነበር በምድር ላይ፣ እንዴት ብዬ ዛሬ ከጌታዬ ፊት እቆማለሁ? የእርሱ ኃጢአት አይደለም። የሚገርማችሁ ሌሎች ናቸው ያመለኩት እንጂ አምልኩኝ አላላቸውም። ነገር ግን ይህም ቢሆን እንደተመለከ ይነገረዋል፣ ያውቃል ይሄን ነገር። ፈጽሞ በዚህ ነገር ጌታዬን አፍራለሁኝ ከፊቱ ለመቆም ይላል። ከዚያ ምን ይላቸዋል? ነፍሴ ነፍሴ ነፍሴ፣ ዛሬ ነፍሴን ባዳንኩኝ ባዳንኩኝ ይላቸዋል። ነፍሴን ይላቸዋል። ከዛ ወደ ማን ይልካቸዋል? اذهبوا إلى محمد፣ ወደ ሙሐመድ ሂዱ ይላቸዋል። እርሱ ለዚህ ነገር ብቁ ነው ይላቸዋል። ከዚያ የሰው ልጆች ወደ ሙሐመድ ይሄዳሉ። ከዚያም ሙሐመድ ሰለላሁ ዐለይሂ ወሰለምን ይጠይቋቸዋል። ሙሐመድ ሆይ ይሏቸዋል። የሰው ልጆች ይሄዱና ألا ترى ما نحن فيه اشفع لنا إلى ربك፣ ሙሐመድ ሆይ ያለንበትን ጭንቅና መከራ አታይምን? እባክህ ወደ ጌታ ሂድና አማላጅ ሁንልን ይሏቸዋል። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? أنا لها፣ እኔ ለእርሷ አለሁኝ ይሏቸዋል ነቢያችን ሰለላሁ ዐለይሂ ወሰለም።